ዛሬ የመጣሁበት እንግዲህ ቪዲዮ ሰው ልናጥብ ነው ማለት ነው። ወደ አጠባችን መተናል ማለት ነው። አንዳንድ ሰዎች በነገራችን ላይ መታጠብ የሚያስፈልጋቸው ሰዎች አሉ ማለት ነው። ስለማን ነው የመጣሁበት እንግዲህ ነግራችኋለሁ። ወይንም ከ thumbnail ላይ እንዳያችሁ በመጀመሪያ ለዚህ ቻናል አዲስ የሆናችሁ በቅንነት ቤተሰብ ሁኑ ማለት ነው እና ቤተሰብ የምትሆኑትንም ከልብ እናመሰግናለን ማለት ነው። So እንግዲህ ስለማን ነው የመጣሁበት እንግዲህ ቡታጅራ ዩቲዩበሮች ነው የኛ አጀንዳ ማለት ነው። እሱም ከነ የተንቢ ከየተንቢ ወንድም ጋር አንዲት የሆነች ወፍራም ልጅ የምትሰራ ነበረች ቪዲዮ ካሁን በፊት ማለት ነው። ያው እንግዲህ እሷም ከአረብ ሀገር የተመለሰች ነው የተባለው ማለት ነው። እና ለረዥም ጊዜ ስትሰራ ነበረ ማለት ነው ከኤፍሬም ጋር ቪዲዮ። ስለዚህ እነሱ ደግሞ ቻናል ከፍተው ሰጥተዋት ነበረ። ከዛ የተወሰነ ጊዜ በኋላ ጠፍታ ነበረ ማለት ነው። በእውነቱ ከሆነ እሱም ታሟል እና በጣም ያዘንኩበት ቪዲዮ። አንዳንድ ቀሽም ሰዎች ግን ጭንቅላታችሁ የማይሰራ መሀይም ሰዎች አላቸው። እውነቴን ነው የምላችሁ። እና ይቺ ልጅ እንግዲህ ያው ቪዲዮውን ሳት delete ምን ሳት delete ቻናሉን ሽጠዋለች ማለት ነው። እሱም እንግዲህ የተሸጠው human hair እንደው ፈረድ እንደው እንደዚህ ዱቄታ ዱቄት human hair የምትጠቀሙ ሰዎች ፈጣሪ ሆናችሁ ለካ ሱስ ነው የሚሆነው ማለት ነው። ሰው የሚበላው አቶ እንደው ለ human hair ጸጉር ዩቲዩብ ቻናል ይሸጣል። ነፍሰ ስጋ ይሸጥ አቦ ሲጀመር አንቺ ማለት ነው እኛንም ነው የሸጥሽን። Subscribe አርጉ ብሎ subscribe አርገንሽ እኛንም ነው የሸጥሽን እንጂ ዩቲዩብ ቻናሉን አይደለም። አንዞም ለ human hair ማለት ነው የስራሽን ሽና እንደው ምን አለ ስራ እንኳን ብትጀምሪበት። በእርግጥ 100,000 ብር ምንም አባሽ አይሰራልሽም ማለት ነው። በጣም ነው ያናደደችኝ እውነት ለመናገር ምክንያቱም ሰው ያለ ስሙ ስም ሲሰጥ በጣም ያስጠላል። እና ይቺ ልጅ እንግዲህ ቻናሌን ተሰረኩኝ ምናምን ብላ ነበረ እያለቃቀሰች የመጣችው ማለት ነው። የእኛ ሰው ምስኪን ነው። በተለይ የመዳም ቅመሞች እኛ እኮ የዋህ ነን። በቃ ካለቀሰው ጋር ማልቀስ በቃ ይሄ ነው የኛ ስራ። እንደዛም ሆኖ ራሱ ሰው ጥሩ አይለንም እኮ እኛን መሳደብ የተለያየ ስለኛ ያለ ስማችን ስም ነው የሚሰጡና ብዙዎች አይዞሽ እኛ አለንልሽ ምናምን ምናምን እያሉ comment ላይ አይቼው ነበር። እውነትም በአንድ ጊዜ ነው subscribe ዋን ፎቅ ያደረሱላት እና ማሰማላችኋለሁ። የሸጠው ልጅ ራሱ ቪዲዮ እየሰራበት ደደብነቷ ማለት ነው። ቪዲዮን private አላደረገችውም። አስባችሁታል? ዩቲዩብ ቻናል ሲሸጥ እኮ ቪዲዮዎችን እንዳለ private ማድረግ ነበረባት እች ቀሽም ማለት ነው። እና ቪዲዮውን እንግዲህ private አላደረገችውም። ቪዲዮ ዝም ብሎ ነው ያለ ማለት ነው። የእሷ ቪዲዮ ከወደታች ያለ፣ ከወደ ላይ ደግሞ የገዛው ልጅ ቪዲዮ እየሸጠበት ነው፣ ቪዲዮ እየሰራበት ነው። እና እንግዲህ ይሄ ልጅ የወጣች ማለቃቀሷን ይሰማና እንዴ ቻናሉን እኮ ሽጣልኝ ነው ምናምን የሌላችሁናማ መረጃውን ላይ ተንቢ እንዳለ ሽጥጥጥ ሁሉንም ነገር ይልክላታል ማለት ነው። ስለዚህ ይቺ ልጅ ውሸታም ናት። ለምን ተመልካች በዚህ ልክ መዋሸት? ተመልካችን ብቻ ሳይሆን እንግዲህ እኔ prank ይሁን እኔ በነገራችን ላይ አሁን አላምናቸውም guys። Prank ምን ይሆን እንግዲህ የተንቢ ወንድም ታሟል። እኔ prank ነው እያልኩኝ ነበር። ነገር ግን የተንቢ እንደዚህ አይነት ነገር ስለማትደረብ ስታለቅስ ስላየዋት እኔ በጣም አምኛለሁ። ማለት የተንቢ እንደዚህ አይነት ነገር አይመቻትም ታውቃላችሁ። ቁም ነገር አዘሎችን ስለምትለቅ ነው ስትለቅ ነው የምናያት። ስለዚህ እሷ ስታለቅስ ስላየዋት ብቻ እኔ አመኛለሁ። ስለዚህ ይሄ ልጅ ታሞ በዚህ ልክ እኔም ለራሴ ዩቲዩብ ቻናሏን ሰርቋት ምናምን ብያለሁ። የእውነት በጣም ነው ያዘንኩት። ስለዚህ በዚህ ልክ መሆን የለበትም። እውነቴን ነው የምላችሁ ቤተሰብ ተው እንጂ ምን አስባችሁ ነው guys? ተው ተው። በዚህ ልክ መሆን እንደዚህም በጣም ነው የሚደብረው የምር። ምን አለ እኔ ቸግሮኝ ሽጨዋለሁ፣ subscribe አድርጉኝ እናንተ እህቶች፣ የአረብ ሀገር እህቶች ብትይ እኮ እግዚአብሔርም በጣም የዋሃዎች እኮ ነን። በቃ እኔንም ጨምሮ መቤቴን እኛ የሰው ደስታ ያስደስተናል። የሰው ማደግ በጣም ነው የሚያስደስተን በአረብ ሀገር ያለን እህቶች። ስለዚህ እኛ እንደዚህ ብትይን በትህትና ብታናግሪን ችግር የለውም። Subscribe ምንድን ነው? የመዳም ዋይፋይ ነው። እኛ subscribe ምንም የሚጎዳን ነገር የለም። መቼም ጥሩ ነገር አትለቁም፣ ቁም ነገር አዘል አትለቁም፣ ችግር የለውም። Normal ነው፣ ይሁን ስራ ነው። ሰው ይሰርቅ አይደለ እንዴ? እናንተ ደግሞ ይሄ ምንም አይደለም። በገንዘብ ዋይፋይፋችሁ በምናችሁ ስለምትሰሩ ምንም ችግር የለውም። ነገር ግን አሁን ልጅቱ በጣም እኔ ያናደደችኝ ምንድን ነው guys፣ ለምን ዋሸች? መዋሸት በዚህ ልክ በጣም ነው የሚያስጠላ የምር። እና እኔ በጣም ነው የተናደድኩት ማለት ነው። ስለዚህ ልጅቱ ቻናሏ ተሰርቃ ሳይሆን ሽጣው ነው። እሱንም እንግዲህ የተንቢ ያለችው ነፍስ ስጋ ሽሸጥና ለ human hair እኮ ነው የሸጥሽው፣ አረብ ሀገር ስትመጭ እኮ ምንም ነገር ይዘሽ አልመጣሽም ብላታለች። እውነቷን ነው የምር እንደ ስትሞላቀቅ ነበር አንድ ሰሞን። በነገራችን ላይ እንደዚህ human hair ምናምን የምትለምዱ ልጆች አይምሯችሁ ጤነኛ አይደለም። ምክንያቱም ብራችሁን አልባሌ ላይ እኔ ብቻ አላውቅም፣ ግን በጣም አናደደችኝ። ጌታን እናቱ ቤት ሄዳ በልታ ጠጥታ በዚህ ልክ ማዋረድ በጣም ያስጠላል። የምር በጣም ያስጠላል። እኔ እንጃ እኔ ምን እንደምል ራሱ ግራ ነው የሚያጋባኝ። እንደዚህ የሰው ልጅ በዚህ ልክ መውረዱን።
የምለው ራሱ ቃላት የለኝም ቤተሰቦች። ለማንኛውም እንግዲህ ያለው ነገር ይሄ ነው ማለት ነው። ይህን ያህል ካወራሁ ይበቃችኋል ውዶቼ፣ ማሮቼ፣ ፍቅሮቼ፣ ገልቦቼ። እና ቪዲዮን እናንተ ተው፣ ቪዲዮን እዩልኝ፣ ተው፣ ቪዲዮን እያያችሁ አይደለም። ለሽ ለምንድን ነው ግን ቪዲዮ እየታየልኝ አይደለም? በሰላም ነው ውዶችዬ? ቪዲዮ እያያችሁልኝ አይደለም እና ለዛ ነው። ለማንኛውም ሰላማችሁ ይብዛልኝ። ወሬ ላብዛባችሁ guys ኦችዬ። ይህን ይመስላል። ሌላ ምንም የምላችሁ ነገር የለም።